አውቀውም ሳያውቁም በተለያየ ጊዜ በኃጢአት ሲወድቁ ሰይጣን አስቶኝ ነው ይላሉ። ምናልባትም ሰርቀውም ለምን ሰረክ ሲባሉ ሰይጣን አስቶኝ ነው፣ ገለውም ለምን ገደልክ ሲባሉ በጣም የከፋው ወደዛም ሲገባ ሰይጣን አስቶኝ ነው ይላሉ። እውን ሰይጣን ሰዎችን ኃጢአት ለማሰራት ያለው ፈቃድ እስከምን ድረስ ነው? ሰይጣን በሰው ልጆች ነፃ ፈቃድ ላይ ያለው ስልጣን ወይም ተጽዕኖ ፈጣሪነት እስከምን ድረስ ነው?
በማስቀጠል ጌታ በአንድ ወቅት የተናገረው ነገር አለ። ወለነዳያንሰ ዘልፈ ትረክብዎሙ፣ ነዳያንንስ ሁልጊዜ ታገኟቸዋላችሁ ይላልና እኔ እዚሁ ሁልጊዜ የምገኝ ስለሆነ እንዲያው ጥያቄው ወደ ብዙ ቀን ወደማናገኛቸው መሆን ቢችል ጥሩ ነበር። እኔ ትንሽ ነካ አረጋትና ዳረጎት ትሰጣለች። ስለዚህ ቅድም ያው ጥያቄውን ሰምታችሁታል። ሰይጣን አስቶኝ ነው አንድ የኃጢአት መደበቂያ ነው ማለት ነው። ሰው ኃጢአቱን ለማሳበብ ሲፈልግ አንዱ የማሳበቢያ መንገድ ሰይጣን አስቶኝ ነው የሚለው ነው። አንደኛው ደግሞ ይህን እንድሰራው እግዚአብሔር ፈቅዷል ማለት ነው ደግሞ የሚሉም ደግሞ አንጠፋም እንደዚህ እና በሁለት መንገድ የእኛን ኃጢአት ለመደበቅ እንሞክራለን። ከዚያ ሲቀጥል እገሌ እንዲህ ብሎኝ እገሊት እንዲህ ብላኝ የሚለውን ነገር የማንረሳው ይሆናል ማለት ነው። እንግዲህ እንዲሁ በአጭሩ አንድ ምሳሌ ላሳይ። ሁለት ተቃራኒ ኃይሎች ጦር ሜዳ ላይ ተኩስ ወይም ግብግብ ይገጥሙና አንደኛው ቢወድቅ እገሌ መጥቶ የነበር እንጂ ነው እንጂ እኔስ ጀግና ነበርኩ ማለት ይቻላል። እገሌ መጥቶ ጣለኝ እንጂ እኔ ጀግና ነበርኩ ማለት ምን ማለት ነው? አንዱ ጀግንነት ራስን መጠበቅ ነው ማለት ነው። ስለዚህ ራስን መጠበቅ ካልቻለ ደግሞ ያንን ዘዴ መጠቀም ካልቻለና ራሱን አድኖ ሌላውን ክብር ማስጠበቅ ካልቻለ በአንድም በሌላም ወድቋል፣ ተመቷል። ስለዚህ ያ ሰው ድል ተነስቷል በጊዜው ማለት ነው። እና ሰይጣን ባላጋራ ነው፣ ይታወቃል። ምክንያቶችን ይፈልጋል እኛን ሊጥል ይታወቃል። ነገር ግን አሸናፊነቱን ደግሞ መሰከርነት ማለት ደግሞ ሌላ ድል አድራጊነት ነው ማለት ነው። ሰይጣን አሰርቶኝ ነው፣ ድል ነስቶኝ ነው እኔ የተሳሳትኩ ብለን ለሰይጣን ድል አድራጊነቱን አሁንም ደግሞ ሌላ ጀብድ እየመሰከርነት ነው ማለት ነው። ምክንያቱም እሱ በእኛ ላይ ይህን ያህል አቅም እንዳለው ኃይል እንዳለው ማሸነፍ እንደቻለ እየመሰከርንለት ነው። እና የዚህ ዓለም አበጋዝ ተብሏል። ቀድሞ ጀምሮ ፈታኝ ነው፣ ስሙ ይታወቃል። ግን ምክንያቶችን ሊያመጣ ነገሮችን ሊያሰማምር ይችላል። ከዚያ ባለፈ ግን ወእምከመ ረከበ ንስቲተ ሙባአ ውእቱኒ ያርህቦ ወያስፋሕፍዎ፣ ትንሽ መግቢያ ካገኘ ነው ሰውን ሊያሸንፍ የሚችለው። በዚህ በውዳሴ ማርያም ትርጓሜ የላይ ቤት አብነት መተርጉማን እንተ ሐሳታ ከይሲ የሚለውን ሲተረጉሙ አንድ ነገር ያስቀምጣሉ። ከይሲ በአሳታት በሔዋን ይሉና ለምን ዲያብሎስን ከይሲ አለው ብለው ይጠይቃሉ። ይሄ የትርጓሜ ዘይቤ ነው። ተጠየቃዊ ሆኖ ማስረዳት የመተርጉማን አንዱ የማስረጃ ዘዴያቸው ነው። እና ሰይጣን ለምን አለው ከይሲ ወይም እባብ ለምን አለው ዲያብሎስን ብለው ከጠየቁ በኋላ እባብ ትንሽ ትኩረት ራሱን የምታስገባለት ነገር ካላገኘ ወደሆነ ነገር አይገባም። በላይ ይሮጣል እንጂ አሁን እዚህ ሜዳ ላይ እባብ ብናገኝ መሬቱ ላይ እየሮጠ ይሄድና ከዚያ ነቅ የሆነች ነገር ካገኘ ማለት መሬቷ ተሰንጥቃ ወይ ደግሞ በድንጋይና በድንጋይ መካከል የሆነ አጣብቂኝ ነገር ወይም ደግሞ እንጨቷ ነቅ ኑሮባት ራሱን የምታስገባ ሁና ካላገኛት በላይ ይሮጣል እንጂ ወደ ታች መግባት አይችልም። ስለዚህ እባብ ራሱን የምታስገባለት ካላገኘ መግባት አይችልም። ራሱን የምታስገባለት ነገር ካገኘ ደግሞ ቀጥታ ወደ ፈለገው ቦታ ሌላ አካሉ አያስቸግረውም። መለጠጥ ይችላል። ራሱን እያቀጠነ መሄድ ይችላል። ራሱን የምታስገባለት ነገር ካገኘ ከዚያ በኋላ ይገባል ማለት ነው። ስለዚህ ዲያብሎስም ትንሽ ከሰውየው ነቅ ካላገኘ ሰውየውን ሊጎዳው አይችልም። እንዲያውም በዜና አበው እኮ ያገኘውን ሁሉ አትቀባጥር ማለት መልካም ነገር እንኳን እንደምትሰራ እሰራለሁ ብለህ አትናገር። ከልብ ያለውን ሰይጣን ያገኘው ስትናገረው ግን ይዘጋጃል እና ጠላት ማዘጋጀት ነው ይላል። ስለዚህ ዲያብሎስ በተለያዩ መንገዶች ሰውን ይፈትናል። የሚፈትነው ግን ከራስ የሆነ ነገር ካገኘ ነው። ምናልባት ደጋጉ እነ ኢዮብ ሌሎቹም እነ አብርሃም ምን ምክንያት ተገኘባቸው የሚል ደግሞ ሌላ ጥያቄ ሊነሳ ይችላል። እነሱም ሰይጣንን ድል አድርጋለሁ ብለው መነሳታቸው ከዚያ ከተቃራኒ ጋር ትግል መግጠማቸውና እሱን ድል አድርገው ክብር ለማግኘት ማሰባቸው እሱ ጋራ ተቃራኒ ነው። ስለዚህ ያ ዲያብሎስን ድል ለማድረግ ሲነሱ እሱ ደግሞ ላለመሸነፍ የተወሰነ ይጥራል። በዚያም ደግሞ የመጨረሻ ድባቅ ተመቶ ድል ሆኖ ይመለሳል ማለት ነው። እና የበለጠ እኛ በምናደርገው በምናሳየው ፍትወት ነው። የኃጢአት ፍትወት፣ የተለያዩ ነገሮች እኛ በምናሳየው ፍትወቶች ያንን ፍላጎታችን ተከትሎ ከዚያ በኋላ ሰይጣን መግቢያ ያገኛል። በዚያም ድል ሊያደርግ ይችላል። እና እንዲያው ሊቁ ዮሐንስ አፈወርቅ ሰይጣን አሳስቶ የሰራሁ አትበል ይላል። በእውነት ምክንያቱም ተጣልቶ ይቅር የማይል ሰው ራሱ ሰይጣን ሆኗል። ማር ይስሐቅም ይናገረዋል። እስመ ውእቱ ሰይጣን ለባሴ ሥጋ ይላል። ስጋ የለበሰ ሰይጣን ስለሆነ ሰው ራሱ ሰይጣን የሚሆንበት ጊዜ አለ። ሰው የማይታረቅ ከሆነ፣ ከተጣላው ጋር የማይታረቅ ከሆነ ምን ሰይጣን የሚያስተው ሳይሆን ራሱ ለባሴ ስጋ የለበሰ ሰይጣን ሆኗል ማለት ነው። ራሱ ሰይጣን እየሆነ ሰይጣን አሳተኝ ማለት አይችልም። ቁጡ ለእመ አንሥአ ምውተ ኢትመንዎ፣ ብስጩ ሰው ሙት እስኪያነሳ ድረስ በቅቶ ብታዩት እንኳን አትመኑት። ለምን? ብዙ ቀን የሰራውን በአንድ ቀን ቁጣ ያፈርሰዋልና። ይሄ ሰው እንግዲህ አንድ ቀን ተበሳጭቶ ሰው ቢገድል ያ የራሱ ቁጣው ራሱ ምንድነው? ከፍጹምነት እንኳን ደርሶ ቁጣው ካለ የማይታመን ነው ማለት ነው። ገደል አፋፍ ላይ ያለ ሰው ነው ማለት ነው። እና ያንን አትመኑት። አንድ ቀን መሬት ሰንዶ ወይም ደግሞ ራሱ አድጦት ሊሄድ ይችላል። ለሰይጣን መግቢያ ለማሳጣት መጀመሪያ ወደ መልካም ነገር ሲሄድ ከሱ ያለውን ችግር አስወግዶ መሄድ መቻል አለበት። ከዚያ በኋላ ሰይጣን መግቢያ ያጣል ማለት ነው። ያለዚያ ጎን ለጎን የራስን ለሱ አመቺ ነገር አስቀምጦ ሲሄዱ ያው መቼስ የተከፈተ በር ሲያገኝ የማይገባ ሌባ የት አለ? ይሄ እንትን ዋናው የኛ በር ተከፍቶ ከተገኘ በዚያ የማይገባ ሌባ አለመኖሩን ተቀድመን ማወቅ ይኖርብናል። እና ሰይጣን አስቶኝ ነው ወይም ሰይጣን አሳስቶኝ ሰራው ማለት ምንም ምንም ምክንያት ሊሆን አይችልም። ሰይጣንም ካሳሳተን ሌላ ሌላ በደላችን እየተናገርን ነው። ምክንያቱም ለሰይጣን ምቹ ሆነናል ማለት ነው። ምናልባት እንዲያው አንዳንዶቻችን እንዲያው ከዚህ ጋር ተነስቶ እንዲያው ምን አለበት ሰይጣን ቢያጠፋው ከሚያሳስተኝ እኔ። ስለዚህ ሰይጣንን ያኖረ እግዚአብሔር ነውና ተጠያቂው እግዚአብሔር ነው ማለት ነው። ሂዶ ሂዶ ደግሞ ሰይጣን ያኖረ ለምን እሱን እኔ ኃጢአት እንዳልሰራ ለምን እሱን አላጠፋው? ሰይጣን ያሰራኝ ማለት ደግሞ ሰይጣን ለምን ያጠፋው አያቆምም፣ ጥያቄ ይሄዳል። በነገራችሁ ላይ ሊቃውንት እንደሚነግሩን ሰይጣን ለበጎ ነው የተቀመጠው። በእውነቱ ሰይጣንን ያኖረ እግዚአብሔር ይመስገን ብሏል ዮሐንስ አፈወርቅ በእውነቱ። ምክንያቱም ዲያብሎስን ቢያጠፋው እኛ በምን እንከብር ነበር ብሎ ማለት ነው። ጥፋ ያለው ነፍስ እኮ ዝም ብሎ ይጠፋል። ምንም ቢሆን በነዝህልናት ምንም ማለት ሰይጣን ባይፈትነው ራሱ ዝም ብሎ ይወድቃል። ለምን ብትሉኝ ከሯጮች ጋር የሚሮጥ ወይም ያሸንፋል ወይም ይቀደማል ወይም ይቀድማል። ስለዚህ ከቀደመ ይሸለማል። ተወዳዳሪ የሌለን ግን ምንም አይደለንም ማለት ነው። አሁን እኛ እነዚያኞቹ የተቀደሙ ተወዳዳሪ ስላላቸው ነው እንበል። ከተወዳዳሪዎች ጋር ያልሄድነው ተሸልመናል። እኛ ዝም ብለን ቁጭ ያልን የተኛነው ተሸልመናል። ስለዚህ ከተወዳዳሪ ጋር ተወዳድሮ መሮጥ በራሱ እኮ ለመሸለም አንዱ መቼስ ሩጫው የጀመረው እንኳን እኮ ትንሽ ነገር አያጣም አይደል? ሯጭ ተብሎ ይጠራል። ቢያንስ ቢያንስ ስሙ ምንም በመጨረሻው እንኳን ቢሄድ አንድ ጊዜ በቴሌቪዥን መስኮት እናየዋለን። በመጨረሻ ጎተት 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 ሜዳው ላይ ቢያንስ ገብቷል ማለት ነው። እንዴ የተሸነፈ እንኳን በመልካም ስራ ሄዶ እየታገለ ያለ አንድ ነገር ነው። ሰይጣን የማይነካው የሚንቀው ሰው አለ። ዝም ብሎ ምንም የማያደርግ ማለት ለውድድር የማይቀርብ ዝም ብሎ የተኛ ማለት ነው። ያ ሰው እንግዲህ ምንድነው እንደዚህ አይነት እንኳን እኔም አድርጌ አላውቅ ይችን ጥበብ እኔ ዛሬ ገና እያገኘኋት ነው አለ ይባላል እኮ። ሰውየው በጧፍ እንቁላል እየጠበሰ አይቶ ሰይጣን በዚህ በገዳም አካባቢ የማይበላ ስለሆነ በጾሙ እንዲያው አበው እንዳያዩት በጧፍ እንቁላሏን እየጠበሰ ሲያየው ምን ሆነ ነው አንተ ሲሉት፣ አይ እንደው ሰይጣን አሳስቶኝ አለ ይባላል። ኧረ ይችን ጥበብ እኔ ገና ዛሬ እየተማርኳት ነው አላሉት በታዛው ነው። አንዳንዶቻችን እኮ በእውነቱ ሰይጣን ከኛ ጥበብ የሚወስድብን እንኳን አለን ማለት ነው። እንኳን ሊያስተን ከኛ ጥፋት ወይ ይሄ ምንድነው ኃጢአት የሚማርብን ሰይጣን ማለት ነው። ከኛ ኃጢአት ሰይጣን የሚማርብን በዚህ በተለያዩ ነገሮች የምናያቸው ይሄን ነው። አንዳንዶቻችን አስተማሪዎች ሁሉ የምንሆን እስከ መሆን ድረስ እና ሰይጣን ኖረም አልኖረም ሞኝ ይወድቃል፣ ብልህ ደግሞ ያልፋል። ይሄ በዋናነት መያዝ ያለበት ይሄ ነው። ሰይጣን ድል ሊያደርግ የሚችለው መጀመሪያ ድል የተነሳ ልቡናን እንጂ ድል ያልተነሳ ልቡናን ሰይጣን ድል ሊያደርግ አይችልም። እኔ በዚህ ልጨርስ። የቀረውን እንዲያው አባቶች እኔም ከእናንተ ጋር እሰማለሁ።
እሺ፣ የኔታ አባታችን ሊቀ ሊቃውንት የተወሰኑ አይ ጥያቄንም እንትን ልበልና እዚህኛው ላይ የሚጨምሩበትንም እንዲጨምሩበት ፈልጌ ነው። ከዚህም ጋር በተወሰነ መንገድ ሊገናኝ ይችላል። አሁንም የማነሳው ጥያቄ እዚህ መምህረ መምህራን ያነሱትም ላይ ተጨማሪ ሀሳብ ካለዎት ይጨምራሉ። ኦርቶዶክሳውያን በዘመናችን በተለያየ መንገድ በተለይ በማህበራዊ ሚዲያዎች፣ በቴሌግራም ገጾች፣ በዚህ በማህበራዊ ሚዲያ በፌስቡክም ጭምር ማለት ነው፣ ሳልሳዊ ቴዎድሮስ ይመጣል በሚል ነፃ አውጪ ፈላጊዎች ከሆን በጣም ብዙ ጊዜያችን ነው። ቆየት ያለ ነው ይሄ ጉዳይ። እንዲሁም ራዕይ ዮሐንስ፣ ኢትዮጵያ የዓለም ብርሃን፣ የኢትዮጵያ ትንሣኤ ቀርቧል፣ ርትዕት ተዋሕዶ እና መሰል ስም የያዙ ማህበራት በርካታ ስራዎችን እየሰሩ ነው ያሉት። ኦርቶዶክሳውያንንም ከትክክለኛው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አስተምህሮ እያወጡ ያሉበት ሁኔታ ነው ያለው። የነዚህ ሁሉ ስራ እውነተኛነቱ እንዴት ነው የሚታየው? ይህ ጉዳይስ ከቤተክርስቲያናችን አስተምህሮ አንጻር እንዴት ይፈተሻል? ከምንም በላይ ደግሞ እዚህ የተሰበሰብን የቤተክርስቲያን ልጆች አባቶች ምን ድርሻ ሊኖረን ይገባል በዚህ ጉዳይ ላይ የሚለውን ሀሳብ ቢሰጡበት።
ጉድ እኮ ነው እንግዲህ ማይጠየቅ የለም እና ጠያቂ ብርቱ አይደል ማያመጣው የለውም፣ መላሽ ነው ደካማ። እንግዲህ ለሁሉም ነገር እግዚአብሔር ስሙ የተመሰገነ ይሁን። እንደተባለው አሁን በዘመናችን እየሰማነው ያለው ትልቁ ከትልልቅ ችግሮች መካከል አንዱ እንዲህ ምዕመናን የሚያወናብዱ ሰዎች በተለያየ መንገድ መፈጠራቸው ነው። በእርግጥ ይሄ ከባድ ሆኖ አይደል፣ ካለንበት ሁኔታ አንጻር ከመንፈሳዊ ዝለታችን አንጻር ሲመዘን ከባድ ይሆናል። ከዚህ በላይ ቤተክርስቲያን ብዙ ፈተናዎች አሳልፋ ታውቃለች። ሰዎች የሰለጠኑበት ወራት ላይ ከነበሩ ክርስቲያኖች የከፋ መከራም አልደረሰብንም። ግን ደስ የሚለው በዚያ ዘመን የነበሩ ክርስቲያኖች ጠንካሮች፣ ጽኑዓን ነበሩ። መቼም ለድንጋይ የሚሰነዘረው መሰንዘር ለተድቦለቦለ ጭቃ አትሰነዝሩትም ማለት ድንጋይን ለመስበር በጣም ተንጠራርታችሁ ልትመቱ ትችላላችሁ፣ ድንጋይ ነውና። የተድቦለቦለ ጭቃ ልክ በድንጋይ ልክ ተሰርቶ ብታገኙት ያን ያክል ማነዘር ላይጠበቅባችሁ ይችላል። ዲያብሎስ አሁን ልክ እኛን በቀላል ምት መምታት እንደሚችል ስለሚያምን እነዚህ ቀላሎች ናቸው። በነገራችን ላይ ማወቅ ያለባችሁ ትልቁ ነገር አሁን አውሬውም የሚመጣበት ዘመን እየተቃረበ ሲመጣ ዓለም ራሷን እያዘጋጀች ትጠብቀዋለች። ለሚመጣው አውሬ ለሐሳዊ መሲህ ማለት ነው። ራሷን እያዘጋጀች ትጠብቀዋለች በተለያየ መንገድ ማለት ነው።
እኔ በተለይ የዮሐንስ ራእይ ምዕራፍ 8ንና ምዕራፍ 9ን በደንብ እዩት። የባህርም አንድ ሶስተኛው፣ የተራራውም አንድ ሶስተኛው፣ የተቀደሱ ነገሮች የሰማይ ከዋክብት፣ ጨረቃ፣ ፀሐይ የሚባሉት ሁሉ አንድ ሶስተኛቸው ይበላሻል ተብሎ ዮሐንስ በራእይ ያየው አለ። ሰባት መላእክት መጥቅ በነፉ ጊዜ ወሶበ ጠቃ ካልዕ መልአክ ሳልስ መልአክ እያለ ሶስተኛው መልአክ አራተኛው መልአክ ስራውን በሰራ ጊዜ የሚገለጡ ነገሮች አሉ፣ በተለያዩ ጊዜያት ማለት ነው። እነዚያ ሁሉ ነገሮች የሚያሳዩት በእነዚህ ሁሉ ዘመናት አውሬው እስኪመጣ ድረስ የመንገድ ጥንጊያ ሲያደርግ የሚከሰቱ ክስተቶች ናቸው እና በሊቃውንቱም መካከል፣ በባሕታውያንም መካከል፣ በመነኮሳትም መካከል የጠፉ የሚባሉ መነኮሳት፣ የጠፉ የሚባሉ ቀሳውስት፣ የጠፉ የሚባሉ ምዕመናን ይኖራል። ምናልባትም እንደ ሰማይ ኮከብ ያበሩልናል ብለን ተስፋ የምናደርጋቸውም ሊሆኑ ይችላል። እንደ አጥቢያ ኮከብ በጣም የምንተማመንባቸው ሊሆኑ ይችላል። እነሱን ማጥፋት የሚችልበት ስልጣን ይሰጠዋል ለዲያብሎስ ማለት ነው። እንዲህ አይነት ነገሮች እየተከሰቱ ሲሄዱ ዲያብሎስ እነዚያን ምክንያት አድርጎ ደግሞ ብዙ ምዕመናንን ሕይወታቸውን ያመረዋል። እንዲያውም የባህር ሲሷ መረረ አይደል የሚለው ዮሐንስ፣ እና መራራ ሕይወት ውስጥ የሚገቡ በጣም ብዙዎች ይኖራሉ ማለት ነው። በምንኩስና ዓለም በብሕትውና ዓለም ያሉ እንደዚሁ በብሕትውና ስም የሚነግዱ፣ በምንኩስና ስም የሚያወናብዱ በጣም ብዙ ሰዎች ይፈጠራሉ ማለት ነው። ይሄ ሊሆን ግድ ያለው ዘመኑ እየተቃረበ ሲመጣ፣ የአውሬው መምጫ እየቀረበ ሲመጣ እንዲህ እንዲህ አይነት ክስተቶች ይከሰታሉ ማለት ነው። ሆኖም ግን ምዕመናን በዚህ ዘመን ልብ ሊሉ ሊያስተውሉ ይገባል። አምላካችን ኢየሱስ ክርስቶስ እንዳስተማረ ይህን ሁሉ ባያችሁ ጊዜ ያን ጊዜ የሚያነብ ያስተውል አይደል የተባለው? አሜሃ ዘያነብብ ለይለቡ ነው። ያን ጊዜ አንባቢው ያስተውል ተብሎ ስለሆነ የተጻፈው፣ በመጽሐፍ የተመለከታችሁትን ከመምህራን የሰማችሁትን በሚገባ ማስተዋልና መረዳት በዚያም መጽናት በጣም የሚያስፈልግበት ዘመን ቢኖር አንዱ አሁን ነው ማለት ነው። ምናልባትም አናውቅም እንግዲህ የሚመጣው ክፉ አውሬ የሚባለው የሐሳዊ መሲህ ምልክቶች እየታዩ ያሉበት ዘመንም ሊሆን ይችላልና ብለን ስለምናስብ እና አሁን የተባሉትም ነገሮች ልክ እንደዚህ በትንቢት በሚናገሩ ሰዎች፣ የምንኩስና ልብስ በለበሱና የብሕትውናን ስም በያዙ ሰዎች አማካኝነት መልእክት ይተላለፋል። አንዳንድ ጊዜ ባህታዊውንም መነኩሴውንም ላናየው እንችላለን። ግን ከመርሃ ቅዱሳን የተላከ መልእክት እየተባለ በጆሮአችን እንድንሰማ በዓይናችን እንድናየው ግን ይደረጋል መልእክቱ ማለት ነው። ይሄ አስመሳዮች የሚልኩት መልእክት ነው። በእርግጥ በቀደመውም ዘመን ጣሊያን የተጠቀመበት አንዱ ሀገራችንን ለመቆጣጠር መጀመሪያ ያልተሳካለትን በኋላ ተመልሶ ሲመጣ 5 ዓመት እንደገዛ ታውቃላችሁ። በቀዳማዊ ኃይለሥላሴ ዘመን፣ በምኒልክ ዘመን አሸንፈን በኃይለሥላሴ ዘመን ለመገዛታችን ምክንያቱ ጣሊያን መግቢያ መንገዱን አመቻችቶና መንገድ ቀይሮ ስለመጣ ነው። በተለያዩ ቦታዎች የተቀመጡ ባህታውያን መሰል የታጠቁ ናቸው። እንደምታውቁት አሁን በለውጡ መግቢያ ላይ፣ ይህ ማለት ዶክተር አብይ በተሾሙበት ዘመን አካባቢ ላይ መግቢያው አካባቢ በቴሌቪዥን የምናያቸው የሚቀርቡ እንግዶች ነበሩ። ዋልድባ ገዳም ገብተው መነኩሴ መስለው ይሰልሉ የነበሩ ሰዎች ራሳቸው ቀርበው ሲናዘዙ አይታችኋል መቼም። ኮሎኔል ይባሉ፣ ባህታዊ ገሌ ይባሉ፣ መነኩሴ ገሌ፣ አባ ገሌ ለስም አጠራር እንኳን ያስቸገሩ ሰዎች፣ የምንኩስና መታወቂያ ያላቸው የጄኔራልነትን መታወቂያ ያላቸው ሰዎች ነበሩ። እና ገዳሙን ገብተው የስለላ ስራ የውትድርና ስራ ነው የሚሰሩት እንጂ የምንኩስና ስራ አልነበረም። እና ልክ ኢህአዴጎች በእንደዚህ አይነት እንደተጠቀሙበት ሁሉ ጣሊያኖችም ያንን ተጠቅመውበት ነበረ። ሸዋ ላይ አንድ ባህታዊ፣ ጎጃም ላይ አንድ ባህታዊ፣ ጎንደር ላይ አንድ ባህታዊ፣ ሌላም ቦታ ላይ አንድ ባህታዊ አስቀምጠው የጎጃም ባህታውያን ምን አሉ ይባላል። የለም፣ እነዚህን እግዚአብሔር ፈቅዶላቸው ስለመጡ የኢትዮጵያ ሕዝብ ሆይ ዝም ብለህ ተገዛ ብለዋል የጎጃም ባህታውያን ይባላል። የጎንደር ባህታውያንስ ምን አሉ ሲባል ያንኑ ተመሳሳይ ቃል በተመሳሳይ ቀን እንዲያስተላልፉ ይደረጋል ማለት ነው። እንዲህ አድርገው በጎጃምም በጎንደርም በሸዋም በትግሬም በሁሉም ቦታ ጣሊያን ያሰማራቸው ባንዳዎች ገዳም ገብተው በገዳማውያን ስም በባህታውያን ስም ያንን መልእክት አስተላለፉ። የኢትዮጵያ ሕዝብ ደግሞ ባህታውያንን መነኮሳትን ስለሚያምን እንግዲህ አባቶች ካሉማ እግዚአብሔር ፈቅዶላቸዋል ማለት ነው ብሎ ዝም ብሎ ተገዛ ማለት ነው። ያንን ሰበብ አድርገው የኢትዮጵያ ሕዝቦች መገዛት ጀመሩ። ለጣሊያን 5 ዓመት ባንዳዎችም እንደዛ አርበኞች ማህበር በተለያዩ ቦታ ፌስቡክ የሚጠቀመው የኢትዮጵያ ሕዝብ ስንት percent ነው? እግዚአብሔርስ ማዳን ቢፈልግ በእውነት ፌስቡክ ተጠቃሚውን ብቻ ነው ማዳን የሚፈልገው? እንደው ከፌስቡክ ተጠቃሚዎች መካከል ቴሌግራም የማይጠቀሙ ሰዎች በጣም ብዙ ይኖራሉ ብዬ አስባለሁ። ቴሌግራም መጠቀም የማይችለው የኢትዮጵያ ሕዝብ ስንት ነው? እግዚአብሔር ያንን ሕዝብ መዳኑን አይፈልግም? እነዚያን ሰዎችስ የሚያድናቸው በምን መንገድ ነው? ይህንን ምልክት አድርጉት ውሸት እንደሆነ ማለት ነው። እንደው እዚህ ኢንተርኔት ባለበት ዓለም ውስጥ ብቻ ያለውን ሕዝብ አይደለም እግዚአብሔር የሚፈልገው። እንደው ከመንፈስ ቅዱስ በሆነ መገናኘት የሚገናኙ ቅዱሳን የሚገናኙ ሕዝቦች ለእግዚአብሔር አሉት። ዓለም በሰራችው ቴክኖሎጂ ባይደለ መገናኘት ከእግዚአብሔር ጋርም ከሰው ጋርም የሚገናኙ በጣም ብዙ ቅዱሳን አሉት ለእግዚአብሔር። እነዚያም መዳናቸውን ይፈልጋል እግዚአብሔር። እውነት ቢሆን ኖሮ እነዚያ ሁሉ መልእክቱ እንዲደርሳቸው ባደረገ ነበር። እና ይሄ እንደው መሰናክል እንዳይሆንባችሁ በእውነት ወጣቶች በተለይ እንዲህ እንዲህ አይነት መሰናክሎች ከሰይጣን የሚመጡ ስለሆኑ በየዘመኑ የተለያየ መልእክት ስለሚመጣ እንዲህ አይነቱን እንዳትቀበሉ አደራ ማለት እንፈልጋለን። በቤተክርስቲያን ስም ቤተክርስቲያን ደጅ የምትጠናውና የምትጠብቀው ቴዎድሮስ የሚባል ንጉሥ የላትም። ከመጣ ይምጣ፣ የራሱ ጉዳይ ነው። ካልመጣም እንኳን ቤተክርስቲያን የምትጠብቀው እውነተኛ ንጉሥ አላት፣ እሱም ኢየሱስ ክርስቶስ ነው። እኛ የምንጠብቀው የእሱን መምጣት ነው እንጂ ምድራዊ ንጉሥ ተስፋ እናደርግም። አንድ ወቅት ላይ ከተደረገልን ነገር አንጻር አዲሱ አመራር ወደ ስልጣን ሲመጣ ዘምረን ነበራል። ቤተክርስቲያኒቱ አንድ ሆነች፣ የተከፈለው ሲኖዶስ አንድ ሆነ በሚል መልካም ነገር ነበር። በኋላ ደግሞ ሌላ ሌላ ችግር ሲመጣ ፎቶ ዘቅዝቆ መስቀል፣ እንዲህ እንዲህ አይነት ነገር ማድረግ፣ እንዲህ እንዲህ አይነት ምልክቶች ይታዩ ነበር። በዚህ ዓለም ላይ ዛሬ በጎ ያደረገ ነገ ደግሞ ክፉ ያደረገ ሊሆን ይችላል። ይህን ተስፋ አናደርግም እኛ በጠቅላላው በጎም ቢያደርግልን በእግዚአብሔር እንጂ በእሱ አንመካም። የምንጠብቀው ቋሚ ነው ተስፋችን፣ በቃ እሱም ክርስቶስ ነው። ሌላ ንጉሥ አትጠብቁ፣ ተስፋም አታድርጉ። እኛ የምንጠብቀው የሚያድነን መሲህ ይሄ ነው። አሁን በእውነት ለመናገር ተስፋ የምናደርግ ይሄንን ከሆነ ነፃ ለመውጣታችንን ነው የሚያሳየው። ነፃ ያልወጣ ሕዝብ ሁል ጊዜ እኔ አወጣለሁ ያለውን ሁሉ ተስፋ ሲያደርግ ነው የሚኖረው። ረሃብተኛ ሕዝብ እኔ አጠግብሃለሁ ያለውን ሁሉ ተስፋ ሲያደርግ ነው የሚኖረው። እና እኛ ነፃ የምንወጣው ንስሐ የገባን ጊዜ ብቻ ነው። ስለዚህ ባንዲራ ስለጠመጠማችሁ አትድኑም። እውነቱ እሱ ነው። ካልቆረባችሁ፣ ካህን ስለናቃችሁ፣ የካህኑን ኃጢአት ዘርዝራችሁ መርምራችሁ የመነኩሴውን ኃጢአት ሞባይላችሁ ላይ record አድርጋችሁ ስለያዛችሁ አትድኑ። የእናንተን ኃጢአት ስለተናዘዛችሁና እኔ በደለኛ ነኝ ስላላችሁ ብቻ ነው የምትድኑት። አሁን ይሄ አባገል የሚባለው መነኩሴ ከሴት ጋር ተገኙ፣ ወልደው ተገኙ እንዲህ ስለተባለ ያንን በሞባይላችሁ ብትሞሉ ያንን ሪፖርት አድርጋችሁ እግዚአብሔር አያድናችሁ። እግዚአብሔር ሲጀመር በሪፖርት ብዛት የሚያድን አምላክ አይደለም። ያውቀናል ሁላችንም እያንዳንዳችን ማለት ነው። እና አሁን በዚህ ዘመን ያለው ትልቁ ችግር መነኮሳቱ ያድኗችሁም፣ ካህናቱ ያድኗችሁም፣ እንዲያድን ቤተክርስቲያናት እንዲህ የሚሉ ሰዎች ናቸው። እና በእውነት ይሄ ትልቅ ፈተና ነው። ወጣቶች በተለይ ልብ ልትሉ ይገባቸዋል። ልብ ግዙ። ይቺ ቤተክርስቲያን ብቻ ናት ብቸኛ መንገዳችሁ ወደ እግዚአብሔር መንግስት የምታደርሳችሁ። በዚህ ቤተክርስቲያን ውስጥ የሚገኝ ሕጸጽ ካለም እንኳን ሰውናንና የምናገለግል አገልጋዮች ሰውንንና ድክመት ቢገኝብን የእግዚአብሔር ባህሪ ግን አይለወጥም እና በዚህ ብቻ መዳን እንድንችል እግዚአብሔር ይርዳን። በጠቅላላው የምለው እንግዲህ ይህንን ነው።
እሺ፣ ምናልባት መምህር ብርሃኑ እዚህ ጋር የሚጨምሩት ሀሳብ ካሉት፣ በተለይ አንድም ሳያውቁ ብዙዎቹ ሳናቅ ተታለን የገባን ሰዎች ካለን፣ በሌላ በኩል ደግሞ የተለያዩ ማታለያዎች ጥቅማ ጥቅሙ ምኑ አታሉን የገባን ሰዎች ካለን፣ በሌላ በኩል በዓላማ ይሄንን ጉዳይ ደግሞ የሚሰሩ አካላትም ይኖራሉ። የቤተክርስቲያኒቷን አንድነት የቤተክርስቲያኒቷን ህብረት በማወክ በመበጥበጥ በኩል ደግሞ በደንብ ተደራጅተው የሚሰሩ ግን ምንጫቸው ሌላ የሆኑ አካላትም ሊኖሩ ይችላሉ። ምናልባት እዚህ ላይ የሚጨምሩት ሀሳብ ካሉት።
እሺ፣ እንደምን ዋላችሁ። አምላካችን እግዚአብሔር ስም የተመሰገነ ይሁን። በመሰረተ ሀሳብ ላይ ሊታከልበት የሚችል ነገር ሆኖ አይደለም፣ ግን እንዲሁ ሰው አንደኛ ሲደጋገም ይወዳል እና ለዚያ ይመስለኛል እንግዲህ ጥያቄው በአብዛኛው የኛ የሀበሾች በተለይ ደግሞ በዚህ በአማራ ክልል ያለን ሰዎች ይመስለኛል ሌላ ሰው ሲነቀፍ ደስ ይለናል። የተመጻዳቂነት ብዙ ከፍተኛ ችግር አለብን እና አሁን ሊቀ ሊቃውንት እንዳሉት መነኩሴው እኮ በደለ፣ እንደዚህ ያለ እኮ በደለ፣ እንደዚህ ሆነ ምናምን ሲባል አንድ ሰው ራሱ የተሻለ ጻድቅ እንዲመስለው ስሜት እየፈጠረ ያን በመንቀፍና በመጸየፍ ራሱን የተሻለ አድርጎ እንዲቆጥር ያስባል። ሰይጣንም ይረዳዋል። በእውነቱ በዚህ ግን በየትኛውም ዘመን የሚስቱ ሰዎች ነበሩ። በየትኛውም ዘመን በነቢያትም ዘመን ስሑታን ነበሩ። በሐዋርያትም ዘመን ስሑታን ነበሩ። በሊቃውንትም ዘመን ስሑታን ነበሩ። በመጀመሪያዎቹ መነኮሳት በእነ አባ እንጦንስ ዘመንም ስሑታን ነበሩ። ስሑታን ያልነበሩበት ዘመን የለም። አሁን ቅርብ ጊዜ እንኳን በእነ መምህር አካለ ወልድ ዘመን አሁን ክርስቲያኖች እውነተኛ ክርስቲያን ማለት መምህር አካለ ወልድ አንዱ የሚታወቁት እንግዲህ አፄ ቴዎድሮስ ይማሯል እንዳካል እያሉላቸው ማለት ነው። ካፋቸው የሰው እውነተኛ ድክመት ቢሰሙ እንደው ምንም አስተያየት አይሰጡም ነበር፣ አይተቹም ነበር ይባላል መምህር አካለ ወልድ። እና አንዱ በአካባቢያቸው ያሉ ካህናትና ሊቃውንት እሳቸው ሰው ሲነቅፉ መስማት ይመኙ ነበር፣ እንዲሁ ሲተቹ ሲነቅፉ። እና አንድ ጊዜ ቢያረጉ ቢሰሩ ስለማይተቹላቸው ወንድማቸው የመምህር አካለ ወልድ የስጋ ወንድማቸው የሆነ አንድ መነኩሴ ነበር። ያ መነኩሴ ስቶ ከሴት ጋር ወደቀና ወለደ። አሁን ወንድማቸው ስለሆነ ይናገር ይሆናሉ፣ እንዲሁ አዋረደኝ ይሉ ይሆናል ብለው ሄደው ወንድምዎት እኮ አባ ገሌ ወለደ አሏቸው። እና መምህር አካለ ወልድ ምን አሉ ይባላል? አይ ላፈር ደግሞ እኛን በቃል ነበር አሉ ይባላል። መጨረሻው የሰው ሞት ነው። ወንድማቸውንም አልተቹ። እንዲያው አዋረደኝ እንዲሆነ በዚህ ወጣ በዚህ ገባ። አይ ላፈር እኛን በቃል ነበር፣ እንዴት ምንኩስናውን ጣለ? ስላዳዳኑ ከእሳቸው በላይ ፈጣሪ ያስብለታል። ለዚያ ሰው ምን እናውቃለን? መነኩሴ ሳተ ወለደ ማለት አይጸድቅም ማለት ሊሆን ይችላል። አናውቀውም እኮ አይደለም አይባልም። ራሱ ሊስት ይችላል፣ ሰው ሊወድቅ ይችላል፣ ሊሰናከል ይችላል። ግን አይጸድቅም አይቀደስም ማለት አይደለም። ንስሐውን አናውቅ፣ ወደ የትኛው ክብር እንደሚመለስ አናውቅ። ሰው እንዲያውም አንዳንድ አባቶች ከበደል በኋላ ከበደል በፊት በንጽህ እያሉ ከነበራቸው ክብር በላይ የከበሩ አባቶች አሉ። አሁን ስንክሳር ላይ ስለ አንድ መነኮስ ሲናገር ከበዓቱ የማይወጣ ከበዓቱ ምንም ቢደረግ አልወጣም የሚል በጣም መናኝ ጻድቅ መነኩሴ ነበር እና ከገድሉ ጽናት የተነሳ እግዚአብሔር ተአምራት ማድረግ፣ አጋንንትን ማውጣት፣ በሽተኞችን መፈወስ ሰጠው። በኋላ ሰይጣን መቼም ጽኑ ተዋጊ ነውና ሰይጣን የማይሰለች መንቻካ፣ መድከም ማረፍ የማያውቅ ሰይጣን አይሰለችም። በነገራችን ምንም ቢሆን ማንንም እስከ መጨረሻ ይትወቅታ ድረስ አይሰለች ነው የሚዋጋው። ይህን ሰው ለመዋጋት በንጉሱ ሴት ልጅ ላይ አደረ። በንጉሱ ሴት ልጅ ላይ አድሮ ቢደረግ ቢሰራ አልወጣም አለ። በኋላ ራሱ አናገረ። ሰይጣን ብልሃተኛ ነው። እዚያ ገዳም ያለው አባገሌ ካልመጣ አልወጣም አለ። ንጉሱ ማን ነው ብሎ ጠየቀ። መነኩሴው ሰማ። ከዚያ በኋላ ንጉስ ይጠራል ብላችሁ እዘዙት አለ። አልመጣም አለ መነኩሴው። ባህታዊው ለምን ሲባል አይ እኔ ከበዓት አልወጣም ቃል ኪዳን አለኝ አለ። እንደ ንጉስ እኮ ነው የጠራ፣ ከእሱ የሚበልጥ ንጉስ ክርስቶስ አለ አለ። ይሄን ለንጉሱ ሲነግሩት እውነቱን ነው፣ ከኔ ክርስቶስ ይበልጣል። ስለዚህ እሱ ከሚመጣ እኔ ልሂድ አለና ሴት ልጁን ይዞ ሰራዊት አስከትቶ ሄደ ወደ ያ የበቃ አባት ወዳለበት ገዳም። ከሄደ በኋላ እውነትም የአባት ሲጸልይ ጋኔኑ ወጣ፣ ልጅቱ ዳነች፣ ንጉሱ ደስ አለው፣ በጣም ተጽናና። ከዚያ በኋላ እንግዲያው ተመልሶ እንዳይመጣ በሴት ልጁ ላይ አድሮ ብዙ ደዌ አሰቃይቷ ስለነበረ ትንሽ እዚሁ ትሰንብት ብሎ እሷንና ወንድ ልጁን ትቶ ሰራዊቱን አስከትሎ ወደ ቤተ መንግስት ተመለሰ። ይኸውላችሁ የሰይጣን ብርቱ ተዋጊነት። ከዚያ በኋላ ምን አስደረገው ይላል። ያቺ ሴት ልጅ ደዌ እንዲለቃት በየጊዜው እየሄደች ያን አባት ትጠይቃለች ከወንድሟ ጋር እያለች እያለች የሴት ገጽ እያስለመደችው እያስለመደችው በበዓት ያለ ባህታዊ የበቃ ነው እንግዲህ አጋንንትን የሚያወጣ።
አንድ ቀን እሷን ብቻዋን ወሰዳት ከወንድሟ ውጭ። ሰው ነው፣ መነኩሴም ቢሆን የበቃም ቢሆን ባህታዊም ቢሆን ሊስት ይችላል። መላክነት እኮ የለም። ይህን ዓለም ጨርሰን ካላለፍን በቀር ማንም ሰው ያለ መሳት ዋስትና የለውም። ማንም ሰው የእግዚአብሔር ረድኤት ካልጠበቀችው፣ በተለይ ደግሞ ትህትና ካልጠበቀችው፣ በሕግም የሚኖር ሰው ቢሆን በሕግ ስለኖረ ያለመሳት ዕድል አለኝ ሊል አይችልም። ፈተና ፈተና ነው፣ ለማንም አይቀርም። በዚያ ቀን ብቻዋን ሄዳ ሲያገኛት ይሄ መነኮስ ተፈተነ፣ ከእሷ ጋር ወደቀ። ሰይጣን ደግሞ ክፋቱ ከጣለ በኋላ ተስፋ ማስቆረጥ ያመጣል። ወዲያው ብርቱ ውጊያ ማለት ተስፋ ማስቆረጥ ነው የሰይጣን። ልክ መሳቱ መውደቁን ሲያውቅ በተስፋ መቁረጥ ስሜት ሆኖ ያሳተችኝ እሷ ናት አለና ሲመታት ሞተችበት። ደግሞ ተመልከቱ፣ መጀመሪያ በዝሙት ወደቀ፣ ሁለተኛ ገደላት። ወንድሟ ሲመጣ ይናገራል ብሎ እሷንም መቶ እሱንም መቶ ገደለው ይላል። አያችሁ፣ ከዝሙት አንስቶ ከዚያ ብቃት አጋንንትን ከማባረር በዓት ካለመልቀቅ አንስቶ እዚያው በዓቱ ላይ በዝሙትም ጥሎ በመግደልም ጣለው። እንግዲህ ከመግደል በላይ ክፉ ኃጢአት ነው የእግዚአብሔርን ቤተ መቅደስ ማለት ነው። በኋላ ግን በዓቱን ጥሎ ወደ በረሃ ወርዶ ማረኝ እያለ እያለቀሰ ከምግብም ከምንም ተራቁቶ ፍጹም ገድል ተጋደለ። በእንዲህ ያለ ገድል ረጅም ዘመን አሳለፈ። ተስፋ እንዳይቆርጥ የእግዚአብሔር መላእክት በድምፅ ተናገረው። አይዞህ በርታ፣ ኃጢአትህ ይቅር ተብሎልሃል፣ የእሷን ይቅር ተብሎልሃል አለው። ደግሞ ጨርሶ ተምሬያለሁ ብሎ እንዳይዘናጋ ነው እኮ ደግሞ ይቀረኛል እያለ እንዲጋደል ማለት ነው። እንዲያ እያለ እየተጋደለ ቀድሞ ግን ድንግል ነኝ ንጹሕ ነኝ ምንም ምን በደሌ በአቴን ማለቅ እያለ በውስጡ ግን ትንሽ ቅድም የንታ በጻ እንዳለ ትንሽ ስቁረት የትዕቢት እሻላለሁ በአቴን ማለቅ ጽኑ ባህታዊ ነኝ የምትል ፈተና ስለነበረችው ነው ሰይጣን በዚህ የገባው። አንስተዋቸዋል። እነ ኢዮብም እኮ ፈተናቸው ብዙ ቅዱሳን ፈተናቸው እኔ ይሻል ይሆን የሚል ነው። ይጋደሉ ይጋደሉና ሰይጣን መጨረሻ ላይ ምን ያመጣባቸዋል? እኔ ይሻል ይሆን የምትል ፈተና ያመጣባቸዋል። ይቺ ማለት ስቁረት ናት። ያቺ ስንጥቅ ትንሽ የዲያብሎስን ራሱን ማስገቢያ ናት። ከዚያ በኋላ በትዕቢት ይጥላቸዋል። አሁን የኛ የምዕመናን ፈተና እኮ የኦርቶዶክስ የምዕመናንም የመምህራን ፈተና እኔ ይሻል ናት። እኔ ይሻል በማስተማርም እኔ ይሻል፣ በማገልገልም እኔ ይሻል፣ በመቀደስ እኔ ይሻል። ይሄ ደግሞ ምዕመናኑ ቁጭ ብሎ የኛ መዝሙር ይበልጣል፣ የኛ ቅዳሴ፣ የኛ ማህሌት እኮ ልዩ ነው። አንተ ግን ልዩ አይደለም፣ ማህሌትህ ልዩ ነው። ልክ ነው። ማህሌታችን ጥሩ ነው፣ ሰዎች ግን መጥፎዎች ነን። ይህን እወቁ። ቅዳሴያችን ጥሩ ነው፣ ምዕመናኖቹ ግን ደካሞች ነን። ታውቃላችሁ። ዜማችን ልዩ ነው፣ ሰዎቹም ደግሞ በጠማማነት ልዩ ነን። በእውነቱ ትዕቢቱን ይዘን ነው እንድንኖር የሚያደርገን ሰይጣን። ቅኔያችን ልዩ ነው፣ ታሪካችን ልዩ ነው። ሰዎቹ ደግሞ በድካምና በስንፍና ደግሞ ልዩ ነን። ይህን ማወቅ አለብን አብረን። በታሪክ ብቻ አይደለም ልዩ ነን፣ በስንፍናም ልዩ ነን። እንደኛ ያለ ሰነፍ የለም። በድንቁርናም ልዩ ነን፣ በመጣላትም ልዩ ነን፣ በመገዳደልም ልዩ ነን። በአንዱ ብቻ ለምን ልዩ ነን ትላላችሁ? በሁሉም ልዩ ነን። እና እዩ ክርስቲያኖች፣ ይሄ አሁን የመነኩሴውን ታሪክ ያነሳሁት ለምንድን ነው? ከቀደመ ከድንግልናው በላይ ግን በቅቶ አለፈ። ታሪኩም በስንክሳር ተጻፈለት። እውነተኛውን ብቃት የበቃው ከሳተ በኋላ ነው። ስለዚህ ሰው ሳተ ማለት ተስፋ የለውም ማለት አይደለም። እንዲያውም የበለጠ ሊበቃ ይችላል። አታውቁም፣ አትናገሩ አስተያየታችሁ። ብዙዎች ከመሳታቸው በኋላ በቅተዋል። ብዙዎች ከውድቀታቸው በኋላ በቅተዋል። ምንም የማንን መጨረሻ እናውቀው እና ምን አገባችሁ ቢወልድ። እውነተኛ ክርስቲያኖች ከሆናችሁ ጸልዩለት፣ ጸልዩልን፣ እዘኑለት፣ እዘኑልን። ስለ እያንዳንዳችንም እንደዚህ እንተሳሰብ። ሰው በወደቀ ሰው ላይ ታዲያ ምንድነው ፉከራ? እስቲ ምን የሚሉ ክርስትና ነው አንድ ሰው ዘሞ ተብሎ መፎከር?
ምን አይነት ክርስትና ነው? አንድ ሰው ተሰናከለ ብሎ ሲያወሩ መዋል ይህ ክርስትና ነው እንዴ? ምን አይነት አለማወቅ፣ ምን አይነት ድንቁርና እንደሆነ ታውቃላችሁ? በወደቀ ሰው ላይ እየተሳለቁ የበለጠ ከመውደቅ ሰውየውን የወደቀውን ኃጢአት ወድቆ እኔ እኮ ወድቄያለሁ እያሉ ማልቀስ የመዳን ተስፋ አለው። በእውነቱ ያኛው እኔ እኮ ዘሙቻለሁ፣ እኔ እኮ ወድቄያለሁ፣ እኔ እኮ እንዲህ ነኝ እያለ እያዘነ እሱ የተሻለ ጽድቅ አለው፣ ያ እኮ ወድቋል እያለ ከሚሳለቅ ሰው ይልቅ እና ከእንደዚህ አይነት ተሳልቆ እግዚአብሔር በቸርነቱ ይጠብቃል። ሰይጣን ጥበበኛ ነው፣ በብዙ መንገድ ነው የሚስተን። እውነት ለመናገር በእርግጠኝነት ነው የምነግርህ፣ ኃጢአቱን የሰራው ሰው የተሻለ የመዳን ተስፋ አለው። ይህን እርግጠኛ ሆኜ ነው የምነግራችሁ። የተሻለ ካልሰራነው ሰዎች ይልቅ የሰራው ሰው የተሻለ የመዳን ተስፋ አለው። ትህትና አለው፣ ፍርሃት አለው፣ ድንጋጤ አለው፣ ጭንቀት አለው። እኛ ግን ስልቂያ ነው፣ ወሬ ነው፣ ድልቂያ ነው። የዲያብሎስ ሰራዊት ማህበር ሆነን አብረን እንደ ዲያብሎስ ነው ሰው ሲስት ደስ የሚለው። እንዲህ በሳተ ሰው ትደሰታላችሁ እናንተ ክርስቲያን ናችሁ። በሳተ ሰው የሚደሰት እኮ ዲያብሎስ ነው። በሳተ ሰው ከተደሰታችሁ ክርስቲያን ሳይሆን እናንተ በእውነት ለዲያብሎስና ለሰራዊቱ የተዘጋጀ ይላል። ሰራዊቱ ማለት በዲያብሎስ ደስታ የሚደሰቱ ምዕመናን ማለት ነው፣ ሌላ እንዳይመስሏችሁ። በዚያ መደሰት የለብንም። ሰው እንዲሁ ለጥበብ እንኳን የራሱን ቤት ጉድ አያወራም። እንዴት ሰው በዚህ ደስ ይለዋል? እና እግዚአብሔር ማስተዋሉን ያድለን። ይሄ ትንቢቱን በተመለከተ እኔ አንድ ነገር ነው የምነግራችሁ ስለ ትንቢት። እስኪ እንደው እስኪ ወደ ልቡናችን እግዚአብሔር ይመልሰን በእውነት። እስኪ ክርስቶስ ይመጣል ተብሎ 5500 ዓመት ነው የተጠበቀ የመጀመሪያው ምጽአቱ። አሁን ዳግም ምጽአቱ የምንለው እኮ ልደቱ ቀዳማዊ ምጽአቱ ስለሆነ ልደቱ ቀዳማዊ ምጽአቱ፣ አሁን ዳግም ይመጣል። ቀዳማዊ ምጽአቱ ለድህነት ነው፣ ዳግማዊ ምጽአቱ ለፍርድ ነው። ከቀዳማዊ ምጽአቱ ይልቅ ቀዳማዊ ምጽአቱ ረጅም ተጠብቋል። ይመጣል፣ ይወርዳል፣ ይወለዳል እየተባለ እነዚያ ሁሉ ነቢያት ትንቢት የተናገሩት ለቀዳማዊ ምጽአቱ እና ምልክቶች ነበሩት። ደግሞ ይመጣል ሲባል መምጫው ምልክቱ ምንድን ነው ሲባል ቀድሞ ከሱ ቀድሞ ኤልያስ ይመጣል ይላል እና ክርስቶስ መጣ፣ ተወለደ። ይመጣል እያሉ የሚጠብቁት ሁሉ አላወቁትም። ትላንት በትምህርት ያንስቸዋለሁ። ለምሳሌ ፈሪሳውያንም ይጠብቁታል፣ ሰዱቃውያንም ይጠብቁታል፣ ዝራዋንም ይጠብቁታል። ኤሴዎች የሚባሉት እነዚህ አሁን የዓለም ብርሃንን እንደሚሉት በየቦታው አንዳንድ ቦታ ተደብቀው ገብስ እየሰበሰቡ ድንች እየከመሩ እንደሚኖሩት ማለት ነው። እነዚህ ደግሞ እንዲሁ እንዴት ያሉ ናቸው ማለት ነው። እንዲሁ ምግብ እየሰበሰበ እግዚአብሔር የሚጠብቅ እና ተስፋችሁ ክርስቶስ ከሆነ ለስንዴ ያንሳል፣ ለገብስ ያንሳል? አቤት ነጋዴ ንግድ ኃጢአት ሆኖ አይደለም፣ የታወቀ ነገር ነው። ያሳዝናል። ሁሉም ይጠብቁት ነበር ክርስቶስ። አዲያ አስቀድሞ ኤልያስ ይመጣል የምትለዋን ነው እኔ አሁን ማሳየት ነው። ኤልያስ ይመጣል ይባላል። አሁን ክርስቶስ መጥቶ ሲነግራቸው አንቀበልህም፣ አንተ ብትሆን ኖሮ ከአንተ ቀድሞ ኤልያስ ይመጣ ነበር አሉ። ክርስቶስ ምን አለ? ኤልያስማ መጣ አላወቃችሁትም። ኤልያስ የተባለው ማን ነው? እንዲህ በወንጌል እኮ ተጽፏል። ኤልያስ የተባለው ማን ነው? ዮሐንስ ነበር። አያችሁ፣ እነሱ ኤልያስ በሚል ስመ ተጸውዖ የሚመጣ ይመስላቸው ነበር። ግን የመጣው ዮሐንስ በሚል ስመ ተጸውዖ ነው። ትንቢቱ ኤልያስ ተብሎ የተነገረለት ግን ዮሐንስ። እዩ ትንቢት እንዴት እንደሚተረጎም። ስለዚህ ተመልከቱ፣ ይመጣል የተባለው ኤልያስ መጥቶ አላወቁትም። እነሱ ኤልያስ ነኝ ኤልያስ ነኝ እያለ የሚመጣ መስሎ አሁን እንደዚህ ዘመን በዚህ በደቡብ ጎንደር መቼም ደቡብ ጎንደር የጅል መምጫ ነው ማለት እውነት ጅል እንዲሁ ስንቱ መጣ። እዚህ ደራ አይደለም እንዲህ አሁን አንዱ የኤልያስ ሰው የዛሬ ስንት ዓመት እንዴ ምግብ አልበላም ብሎ አዘግቶ እዚህ ደራ እኮ ነው። እዚህ ደራ ለካ ሰው የማያስገባው ክላሽ አለው ምን ያለው ሆዱም በቀላሉ የሚበቃው ሰው አልነበረም። ለካ እውነት ይህ እኮ እውነተኛ ታሪክ ነው የምነግራችሁ እኮ የዚህ ኤልያስ በኋላ አንዱ በጥይት መቶ ገሎ ሲጠፋ እኮ ነው የታወቀው። ይህ እኮ እዚህ በዚህ 10 ዓመት ውስጥ እዚህ ደቡብ ጎንደር ደራ የሆነው እህል አይበላም እየተባለ ክላሹን ታጥቆ እንዴ እንዲህ ስንቴ ነው የምትታለሉት? እንዲሁ ምንድን ነው አሁን እናንተ እንደው እኔ እኮ ይገርመኛል። እዚህ ሀገር የማይመጣ አሳሳች እንደው እና ኤልያስ ነኝ እያለ እየመጣ እና አሁን እንደዚህ ኤልያስ ተብሎ አንዱ ትንቢት ተነገረለት ዮሐንስ ነበር። ለምሳሌ ቴዎድሮስ የሚለው ትንቢት እውነት ሊሆን ይችላል፣ ግን ቴዎድሮስ እየተባለ ላይመጣ ይችላል። ልክ ኤልያስ ተብሎ የተነገረለት ዮሐንስ ሆኖ እንደመጣው ምስጢር ነው። ለምሳሌ ቴዎድሮስ ማለት ገብረ እግዚአብሔር፣ የእግዚአብሔር አገልጋይ ማለት ነው። እግዚአብሔርን የሚያገለግል እውነተኛ ንጉሥ ሊመጣ ይችላል። እውነተኛ መሪ ሊመጣ ይችላል። ስሙ ግን ማን እንደሆነ ላናውቀው ይችላል። ታውቃላችሁ? ክርስቶስን ሁሉም ጠበቁት፣ ሲመጣ ግን አላወቁትም። ይመጣል እያሉ ያልተንሰፈሰፉ ግን ዝም ብለው ይመጣል እያሉ እንደዚህ ጀብ ጀብ ያላሉ እውነተኛ ሰዎች ግን ነበሩ። እነዚያ እውነተኛ ሰዎች በዓለም የተበተኑ ነበሩ። በኋላ በበዓለ 50 በመላ ዓለም መንፈስ ቅዱስ ሰበሰባቸው። 3000 በጸሎት የጸኑ በቅዱስ ጴጥሮስ ስብከት አምነው አንድ ጊዜ ክርስቲያን ሆነው ቤተክርስቲያን በእነሱ ተቋቋመች። በዚያ ሁሉ አጀብ የሉ፣ በግርግር የሉ፣ ዝም ብለው ነው የሚኖሩ። እነሱ ጸሎተኞች ናቸው፣ ጾመኞች ናቸው። አይንቁ፣ አይሳለቁ፣ አይተቹ፣ ግርግር አይሉ፣ ቡድን አይፈጥሩ፣ እኛንን ትክክል አይሉ፣ ነገሌ ስህተት ናቸው አይሉ። እውነተኛ ኑሮ ይኖራሉ። ሲመጣ መንፈስ ቅዱስ የመጣው ማን እንደሆነ ገለጸላቸው። በአንዲት ቃል በአንዲት ጧት 3000ዎቹ አምነው ተጠመቁ። በጸሎት የጸኑ ከመላው ዓለም የተሰበሰቡ ይላቸው። እነዚያ በዚያ ዕለት ኢየሩሳሌም ለበዓል ከመሰብሰባቸው በፊት ከዚያ በፊት የቱ ከየት ሀገር እንደመጣ አይተዋወቁ። የሚያስተዋውቃቸው መንፈስ ቅዱስ ብቻ ነው። ማህበር አልመሰረቱ። ስለዚህ ክርስቲያኖች ይህ ግርግር በመጽሐፍ እኮ ያልተጻፈ ያልተደገመ ያልተደረገ እኮ ታሪክ የለም። እንኳን ኤልያስ እንኳን ቴዎድሮስ እንዴ ኢየሱስ ክርስቶስ ነኝ ብሎ ይመጣል ብሎ እኮ ነው ክርስቶስ ያስተማረው። እኔ ክርስቶስ ነኝ እያለ ይመጣል ብሎ ሐሳዊ መሲህም እኮ እኔ ክርስቶስ ነኝ ብሎ ነው የሚመጣው። ዳግም ምጽአቱን ስለምንጠብቅ ያን ተከትሎ እኮ ነው የሚመጣው። ምን በመጽሐፍ ያልተጻፈ አለ? ምን ያልተደረገ ምን ያልሆነ ታሪክ አለ? እና አትመጻደቁ ክርስቲያኖች፣ አትተቹ። በዓይናችሁ በብረቱ መነኩሴ አይደለም ጳጳስ ሲስት ብታዩ መሳቱ ላለመዳኑ ምክንያት ሊሆነው አይችልም። ያስጠይቀዋል። ግን በንስሐ የት ፈጥኖ እንዴት እንደሚድን አናውቅም። እና ክርስቲያኖች በማንም ስህተት፣ በማንም ውድቀት፣ በማንም መተዳደር አትደሰቱ፣ አታውሩ፣ አትሰባበቱ። ይህ ክርስቲያን ስራ አይደለም። ሁላችንም እንስታለን፣ ሁላችንም እንወድቃለን፣ ሁላችንም ነው ነፍስ ያለን። እግዚአብሔር ከእንደዚህ አይነት ስህተት ይጠብቃል። ክርስቲያኖች ሞኞች አትሁኑ። ከክርስቶስ በላይ ንጉሥ የለም። ይኸው ዛሬ ያስቀድሳችኋል። ለምሳሌ ያስቀደሳችሁ ዕለት ዕለት እኮ ክርስቶስ በቤተ መቅደስ ይሰየማል። ዕለት ዕለት ስጋው ደግሞ ይፈተታል። ከዚህ የሚበልጥ እስኪ ንገሩኝ ማን ነው? እስኪ ዕለት ዕለት እንዴ አማኑኤል ማለት እኮ እግዚአብሔር ምስሌነ፣ እግዚአብሔር በመካከላችን ነው። እግዚአብሔር እኮ በመካከላችን ነው። ታውቃላችሁ? ከእሱ የሚበልጥ ማንን ነው የምጠብቁት? ከክርስቶስ የሚበልጥ አለ? ከስጋውና ከደሙ የሚበልጥ አለ? እሱ ህብስትና ወይም ስጋውና ደሙ ከሚበልጥበት ከሚቀየርበት ቅዳሴ የሚበልጥ ጸሎት ባህታዊ አለ? የለም። ውሸት ውሸት የለም። አትጃጃሉ። ከክርስቶስ በላይ ማንም የለም። ቤተክርስቲያን የክርስቶስ አካል ነው። እኛ ተነሳያን ኃጥአን ነን። ሁላችንም ስሑታን ነን። ሁላችንም ደካሞች ነን። አሁን ሰይጣን ዓለሙን አንዱ ያሳሳተው ኃጢአትን ዝሙት ብቻ አስመሰለ። ዝሙት ብቻ ነው ኃጢአት ያላችሁ ማለት ነው። ሰውን እንደ ማማት ያለ ኃጢአት አለ? እንደ መስደብ እንደ መተቸት ያለ ኃጢአት አለ? እና ክርስቲያኖች አይ እንደ በእውነት አያምርብንም። ክርስቶስ ሰው ሆኗል፣ ተገልጧል፣ ስጋውና ደሙን ትቷል። እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ብሏል። ሐዋርያትን ሾሟል፣ ጳጳሳትን ሾሟል፣ ካህናትን ሾሟል፣ መምህራንን ሾሟል። ግን ሁሉም በክርስቶስ ፊት ደግሞ ይጠየቃል። ጳጳስ ስለሆነ ይቅርታ ያገኛል። ጳጳስ በመሆኑ ብቻ በስራው ነው። ሁሉም ለሁሉም እንደ ስራው ይከፍለዋል። መነኩሴ፣ ካህን፣ መርጌታ፣ ሰባኪ ምናምን ስለሆነ ብቻ ይቅርታ የሚያገኝበት መንገድ የለም። ስራው ነው የሚያወጣው። ሁላችንንም በክርስቶስ ፊት ግን እንደ ቸርነቱ ለሁላችንም ያደርግልን። ከዚህ በላይ እኔ ብዙ መናገር አልፈልግም። እንዲሁም ያናገረኝ እንዲሁ የሰው ሞኝነት የሚጠቅሙት ስንት መምህራን እያሉ ስንት መጽሐፍ እያለ ስንት ነገር እያለ ለማናውቀው ተደብቆ ቁና ቁና እየበላ ጠመንጃ ታጥቆ ለሚውል ሰው ባህታዊ ነው እያለ ሰው ሲደግስ ይውላል። እኔ እኮ የእነዚህ የዓለም ብርሃን የምናምን ባሉት እኮ የሚያዋጡት ብር እኮ ስሰማ እንዲሁ ሰው አሁን የሚያጨበረብሩ ሰዎች እንደዚህ ያሉ ይባላል። አሁን በንግድ በምናምን እሱ እኮ ትንሽ ነው የሚያጨበረብሩ። እነዚህ ሰዎች እኮ 200,000 አባል 200 ብር እኮ ቢቀበል ስንት ነው የሚሆነው? 40 ሚሊዮን ብር ነው አንድ የሚያጨበረብረው። እንዴት ያለ ጀግና ነው! የእውነት ነው የምነግራችሁ እኮ ስሰማ ግርም ነው ያለ። እንዲሁም መጀመሪያ ይህን ያለም አይመስለኝም። ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ብርሃን። አሁን እግዚአብሔር እስኪ ንገሩኝ፣ ከአዳም ልጆች ዓለምን ጠልቶ ኢትዮጵያን ብቻዋን ይወዳል? ይህማ ምኑን እግዚአብሔር ሆነው? እስኪ ንገሩኝ እናንተ ግብዞች። ኢትዮጵያ እግዚአብሔር አሜሪካውያን እንዳይድኑ ይወዳል? እግዚአብሔር ግብጾች እንዳይድኑ ይወዳል? እግዚአብሔር አፍሪካውያን እንዳይድኑ ይወዳል? እናንተ ግብዞች፣ መድኃኔ ዓለም እያልን ስሙን እየጠራን አንድ የአዳም ልጆች ነን እያልን አቤት ውሸት፣ አቤት ግብዝነት፣ አቤት ትዕቢት፣ አቤት መመጻደቅ፣ አቤት ስህተት፣ እንዴት እንደምናሳፍር። እውነት የኢትዮጵያ የዓለም ብርሃን ብትሆን ለአፍሪካ ታበራ ነበረ። ኬንያን ኦርቶዶክስ ታደርግ ነበረ። ደቡብ ሱዳን ኦርቶዶክስ ታደርግ ነበረ። ኡጋንዳን ኦርቶዶክስ ታደርግ ነበረ። ደቡብ አፍሪካ እየቃተተች ኑልኝ አውጡኝ እያለች አንድ ሰው መነኩሴ የኢትዮጵያ የዓለም ብርሃን ግብዝ፣ በእውነት አቤት ግብዝነት፣ አቤት ተመጻድቆ፣ አቤት ድንቁርና፣ አቤት አለማወቅ። እኛ ሀገር ላለን ለጋምቤላ ለኑዌር ለአኝዋክ ሳንሆን፣ ለጉሙዝ ለዋይጦ ሳንሆን እነዛን ለማስተማር እዛ ውስጥ ቤተክርስቲያን ለመስራት እንኳን ስንት ችግር ነው ያለ። አቤት ግብዝነት! ክርስቶስ የዓለም ብርሃን ሆኖ እያለ የክርስቶስን የዓለም ብርሃንነት ለኢትዮጵያ መስጠት ምን ያህል ድፍረት ነው! በእውነት ብርሃን ዓለም ክርስቶስ ነው፣ ኢትዮጵያ አይደለችም። እንገራችሁ፣ ኢትዮጵያ አይደለችም፣ ክርስቶስ ነው የዓለም ብርሃን። ክርስቶስን እንኳን ብታሳየው ከመቅረዝነት ያለፈ እድል አታገኝም። አሁን ከነ አንጾኪያ ያበልጣል። አሁን ከነ ቁስጥንጥንያ ያበልጣል። አሁን ከነ ኢየሩሳሌም በልጣል። አቤት ግብዝነት፣ አቤት ድንቁርና፣ አቤት አለማወቅ። እንዲህ ያለ ሰይጣን በትዕቢት ላይ ትዕቢት እየጨመረ፣ በፉከራ ላይ ፉከራ፣ በአለማወቅ ላይ አለማወቅ፣ በስህተት ላይ ስህተት። እነዚህ እኮ ጅሎች ናቸው እያልኩ ነው የሚስቅብን። ብዙ ሞኞች አሉ። ዛሬ የነገሰባቸው ክርስቶስ ኢትዮጵያዊ ነው፣ አዳም እዚህ ጣና ባህር ነበረ። ኧረ እንደው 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 እንዴት ያለ እብደት ነው! አዳም አባትነቱ ነው የሚጠቅመው፣ ከጣና ባህር መውጣቱ ነው የሚጠቅመው። አሳረጋችሁት እንዴ? ኖህ እዚህ ኖሯል እንትን ነው። ኧረ እንዲያው እንዲህ ያለ ድንቁርና በስንቱ እንፈር ነው፣ እንዲሁ በስንቱ እንፈር። ሞኝ ባያፍር የሞኝ ዘመድ ያፍር ይባላል። ኧረ እውነት ከቅድስናው ይልቅ ቦታው የሚያኮራ አታፍሩ። ደም መላሽ እያለ የራሱ ወንድም ሲገል የሚውል የእናንተ ወገን አይደለም። እስኪ አሁን ደቡብ ጎንደር፣ እስኪ ጎጃም፣ እስኪ ወሎ፣ እስኪ እንጥራ ደሜን ሳልመልስማ እያለ ጾሙን የሚወጣ ወገን የለህም። ለግድያ ይህን ሳናድን፣ ይህን ሳንመክር፣ ይህን ሳናስታርቅ
አንስተውታል በባህታውያን በዚህ ግን እንዴት አድርገን እንዳሸነፍን ታውቃላችሁ? እኔ የማምንበት ነው። ታሪክ ንባብ የለኝም በነገራችን፣ ግን የማምንበት ምን እንደሆነ ታውቃላችሁ? እግዚአብሔር ሁለተኛውን የዓለም ጦርነት አስነስቶ ጣሊያንን ያስወጣት እግዚአብሔርን ከነሱ ጋር ያደረጉ ብዙ ቅዱሳን በገዳም ስለነበሩ ዓለም እኔ አሁን ዘንድሮ እንኳን ሩሲያ እንደዚህ ስትነሳ ለኢትዮጵያ ብሎ በኢትዮጵያ ባህታውያን ጸሎት ነው ብዬ ነው የምጠረጥረው። ይሄ የእኔ እምነት ነው፣ የግሌ እምነት። እግዚአብሔር ብልሃቱ ረቂቅ ነው። እኛ ደንቆሮች ነን፣ አይገባንም፣ አይመስለንም። ቢነገርም ሞኝነት ምናምን ነው። እንደዚህ አይደለም። እግዚአብሔር ብርቱ ተዋጊ ነው እና በዚህ ጅል ሕዝብ ምናምን ብሎ ታግሶናል። መቼም ግን ስለኛ የሚታገሉ ብዙ ቅዱሳን አሉ። የምናውቀው ነው። ይሄ በእውነት ኢትዮጵያ እነዚህን ቅዱሳን ካላጣች አትጠፋም። ካጣን ግን እንደዚህ እንደኛ ከሆነ ሳምንትም ጊዜ አይሰጠንም ነበር። እግዚአብሔር ማስተዋሉን ይስጠን እና ክርስቲያኖች፣ ይሄ ብዙ ሕሊናን የሚነካ ነገር ነው። እኔ ከዚህ በላይ አልሄድም። ስለዚህ እኔ የምነግራችሁ አሁን እንደዚህ አድርጉ እንደዚህ አድርጉ ቢባል ሰው ምንድን ነው የሚለው? እነ መምህር ብርሃኑ ተው እንደዚህ ብለዋል፣ መታጠቅ ይፈቀዳል ይላል። እንዲሁ ቀበቶ በአግባቡ የማይታጠቀው ሰው እኮ ነው እንዲህ ብሎ የምትለው። አቤት እንደዚህ ተብሎ እንዲነገረው የሚፈልግ ሞኝ ራሱ መንገር በጣም በጣም ስህተት ነው በእውነት። ይህን እንዲያውም እኔ መቀነት ታጠቅ ነው የምለው። እንዲህ ያለውን ሰው ባገኘው አንተ ቀይራት መቀነት ይሻላል። እንዲህ ብሎ ሞኝ ሰው እኮ ሲያውቅ የሚያደርገው ያውቃል። እንዴ እርሻ ሄዶ ሰው የእርሻ መሬት ሄዶ እንዲሁ ሞፈርና ቀንበር ላዋደው እያለ ሲጠይቅ ይውላል እየዞረ እንዴ። ነጋዴ ሆኖ ሱቄ ልክፈተው ልዝጋው መምህር ብሎ ሊጠይቅ ነው። እንዲህ ያለ ጅል እና ምን ሊሆን ነው ነጋዴ ሆኖ? ወይ ጉድ! አሁን አብዛኛው ጥያቄ እንደዚህ ያለ። ስለዚህ ይሄ ደግሞ እንደዚህ ያለው እንጂ ነጋዴ ሆኖ ሱቄ ልክፈት ያለ ኧረ ዝጋው ዝጋው እናቴዋ ዝጋው እናተኛ ነው የምለው። እንዴ ክፈተው ይባላል። እንደዚህ ያለ መልስ እኮ የለም። እውነቱን ለምን ምንም ብንነግረው ነገ ደግሞ ዛሬስ ይላል ደግሞ ነገ ደግሞ እንዴ እንደዚህ ያለ ሰው እኮ ምንም የሞኛዋ ጥያቄ ለእንደዚህ ያለው ጥያቄ ራሱ ሲሆን በጣም ነው የማዝነው። ወታደር ሆኖ እኮ የሚያዘውን ያውቃል ያውቃል እኮ ሰው ክርስቲያን ከሆነ ያውቃል። በዙሪያው ያለውን እያየ ያውቃል፣ የሚያደርገውን ያውቃል። ይህን የማያውቅ ጅል ምን ያደርግልኛል? ለዚያ መልስ አልሰጥም። እና አሁንም በዚህ ውጡ በዚህ ግቡ በሉን አትበሉ። ክርስቲያን ሁኑ እወቁ። ክርስቲያን ስትሆኑ ስታውቁ የምታደርጉትን ራሱ መንፈስ ቅዱስ በልቡናችሁ ውስጥ ይነግራችኋል፣ ይነግራችኋል። ራሱ እግዚአብሔር ይነግራችኋል። እና እኔ በዚህ ብቻ ነው የምተወው። እግዚአብሔር ይስጥልኝ።